ብስሚላ እሺ።
አዎ፣ ቀና የምን ቀና በርማህም ዋጅን ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለው አልሐምዱሊላህ። ቀጥል። ሰላሙ አለይኩም በላቸውና እንቀጥላለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ?
ምን አንቀጠቀጠ?
እኛ ሰላም ነን። ትንሽ ሻወር ወስጄ ነበር ያለዛ ነው የሚያንቀጠቅጠኝ።
ትንሽ ትንሽ ማለት ነው። እሺ፣ በነገራችን ላይ ከዚህ በፊት ጥያቄ ምናምን ጠይቁን ብዬ እንትን ፍሎፈር አድርጌ ነበረ። ከዛም ደግሞ አልተመቻቸልንም ቪዲዮ ለመስራት። ከአሁን በኋላ ሁሌም ታገኙናላችሁ ብዬ ተስፋ አደርጋለሁኝ ኢንሻአላህ። እሺ፣ ሰው የጠየቀህን ጥያቄ ስለ ስደተኞችን እንዴት ታስባቸዋለህ ይላል። አንተ ነው የተጠየቀው ጥያቄ። ያው እኔም ስደተኛ ስለነበርኩኝ ለዛ ይሆናል። እኔ ስደተኞች እንዴት ታስባቸዋለህ? በመጥፎም ጎናቸው፣ በጥሩም ጎናቸው፣ በዋህነትም ጎናቸው ምናምን።
ኧረ ደግፋቸዋለሁ እኔ።
አይደለም፣ ምን ትመክራቸዋለህ? ምሳሌ።
ለፍተው ነበር፣ ደክመው ነበር።
እሺ።
የደከሙበት እንዳያጠፉ ቁም ነገር እንዲይዙ ነው የምፈልገው እኔ።
ቀጥልሳ እሱ ብዙ ነገር አሁን
እፎይ በቃ እኔ ባጭር ነው። አንድ ሰው ለፍቶ ነበር። አንድ ሰው ለፍቶ ነበር። የለፋበት ገንዘቡ ጥቅም ላይ ካላዋለው ምን ዋጋ አለው? ደከመ አልደከ ያው።
እሺ፣ አንድ እህታችን ምን ትላለች መሰለ? ባልሽን ብትድሪ ምን ችግር አለው?
የእሷን አለው አለ።
እሺ።
የአንቺ ነው አትጠየቅሽ። ብድሪ ምን አለ? አንቺ ነሽ ትጠየቅሽ።
ሴቶቹ ባሎቻቸው እየተቀሙ ነው። አንቺስ ምን ትያለሽ? ሴቶች
ጸባያቸው ያስተካክሉ።
አይደለም። በነገራችን ላይ ሚዲያ የወጣ ባል ጤነኛ አይሆንም በእርግጠኝነት። ምክንያቱም ምን እንደሆነ ታውቃለህ? ወላሂ እውነቴን ነው። ወላሂ አይደለም።
ሰው ይለያያል።
ሹ ይለያያል። ምንም የሚለያይ ነገር ወንድ ሁሉም አንድ
ይለያያል። ያው አራት ያው ሁለት እግር ነው፣ ሁለት አይን ነው፣ ሁለት እጅ ነው። ግን ልቡ ላይ ይገኝ ይችላል።
እሺ፣ አሁን ለአንተ ጥያቄ ተጠየቀው።
አዎ፣ ያንቺ የምትጠየቅሽው ወደ እኔ መልሽ።
እሺ፣ ችግር የለውም እሱ መልሳለሁ። ባለፈው የሆነ አቮካዶ ስንቀባ ታስታውሳለህ? የተቀባህ ጊዜ ባለጌ ነህ ብሎሁን ነበረ።
አልጋ ላይ አልወጣውም።
እንደው ስነ ስርዓት አንተ ምንድን ነው የዜዶ የምትገባክ ሰው ነህ ወይ? ይሄ በተጫወትንበት ጨዋታ ብዙ ነገር ተሰድበናል፣ ከኔም ጭምር ማለት ነው። አንቺም ለእሱ አትገቢም እሱም ለአንቺ አይገባም ተብለን ነበረ።
አይ አይ ፎሮፎር ስለነበረብኝ ነው ተቀባሁት እንጂ ዝም ብሎ አይደለም።
ለዚህ መልስ ምን ትሰጣለህ? መልሶላቸዋል ማለት ነው። እሺ፣ በህይወትህ የሚያስደስትህ ነገር ምንድን ነው?
መደሰት።
በህይወትህ የሚያስደስት ነገር?
በቃ ኖረ አልኖረ መደሰት፣ መጫወት፣ ክፋት አለማየት በፊት ላይ ይሄ ነው።
እሺ፣ የሚያስቀይምን ነገር በህይወት ትንሹም ትልቁ የሚያስቀይም ነገር ካለ?
በትንሹ የሚያኮርፍ ሰው ያስቀይመኛል። በቃ
ማን ነው?
በትንሽም ነገር ትንሽም ነገር ከተነካ ተነካሁ ብሎ የሚያኮርፍ ሰው።
እንደዛ ነው።
አዎ።
እሺ፣ በትዳር ዓለም ውስጥ ማን ነው?
አይ እሱ ደጋግመሽ አትጠይቂ።
እኔ እንጃ እናንተ የተጠየቁት ነው፣ እሱ እኔ አይደለሁም። እሺ፣ አንድ ወንድ አራት ሴት ለማግባት ምን ያስፈልገዋል ይላል። እኔ አይደለሁም ወላሂ የተጠየቅከው ነው።
ምን ያስፈልገዋል?
አዎ፣ አንድ ወንድ
አቅም።
አይደለም። አንድ ወንድ አራት ሴት ለማግባት አቅም ብቻ ነው የሚያስፈልገው።
አቅም አዎ፣ በቃ ከቻለ ሰባትም ማግባት ይችላል።
አይችልም።
ይችላል።
እንዴት ነው የሚችለው?
ከቻለ ማስተዳደር እንዴ?
አይችልም። አራት ነው የተፈቀደላቸው ለወንዶች ማለት ነው። ኦፍ ማለት አይደለም ሀቂቃ እንዴ ለሽ
ከቻለ 10 ማግባት ይችላል። እባክሽ።
ከእሱ ጋር መደረቅ ዝም ልበልና እሺ፣ ስደት ዓለም ልትወጣ ትፈልጋለህ ወይ?
አዎ እፈልጋለሁ።
እኔ ነው የተባልከው።
እኔ እፈልጋለሁ።
አይደለም፣ እኔ ዜዶ ልትሄድ ትፈልጋለህ ወይ ነው የሚለው። ተመልሳ ወደ ስደት ዓለም ልትሄድ ትፈልጋለህ ወይ? ባሎቻችሁ አሰሙ።
እሷን ጠብቄ አልውልም መቼም፣ ከተነሳባት ልታመልጠኝ ትችላለች።
እሺ፣ ምን ትላለች መሰላችሁ? ፎዚ ነኝ። ባሎቻችሁ አሳምራችሁ ያዙ፣ በሚዲያ እያወጣችሁ እንዳትቀሙ። ሴቶቹ ዘንድሮ ባለትዳር ወንዶች አብረው እየቀሙ ነው፣ እየተቀሙ ነው ትላለች። በነገራችን ላይ አንድ ነገር የሚለው ነገር አለ። አንድ ወንድ አንድ ሴት ሚስቱ ካላሟላችሁ ማለት ነው፣ ወይም እሱ ማስተዳደር አቅሙ ካለ መሄድ ይችላል። እኔ አልከለክለውም። ለመሰላችሁ ያው በቁርአኑ የተነገረ ነገር ወይም የአላህ ትዕዛዝ የሆነ ነገር ነው። ማንኛችንም ደግሞ አምነን የምንቀበለው ነገር ምን እንደሆነ ታውቃላችሁ? እሱ ማስተዳደር ከቻለ አራት የሚያግባ፣ እኔ አልከለክለውም። የኔን እውነት አቅሙ ኖሮት በአሁን ሰዓት ማስተዳደር ከቻለ መንገዱ ክፍት ነው። አሳምሬ ምናምን አሳምሮ የሚይዘኝ እሱ ነው እንጂ እኔ አይደለሁኝም። ነገር ግን በተቻለኝ አቅም ትዳሬን ለማዳን እሞክራለሁ። ይሄ ብቻ ነው የምለው።
እንትን ነው፣ በረኛ ነሽ እንዴ አንቺ? ለማዳን ኳስ ለማዳን ነው የምትቆሚ?
አይደለም፣ በትዳሬ ወላሂ በትዳሬ ታግላለሁ እንዳይፈርስብኝ። ነገር ግን አይ እየታገልኩ ወደ ሌላ ሴት እሄዳለሁ ካለ መብቱ ነው። ይኸው መንገዱ ጨርቅ ጨርቅ
ኧረ በርዶኛል።
ብርዶኛል።
ዛሬማ ቅዝቃዜ አለ።
እሺ፣ ኒቃብ ለውበት ብቻ ሳይሆን፣ እሺ እንለፈው። ስለ ንቃብ የምጠይቁ ልጆች አላችሁ። እኔ ኒቃብ እኮ ማለት ነው ይሄ እኔ ይታያል እንዴ ፊቴ?
አዎ፣ ወጥቷል ዛሬ።
ይሄ የቱ ጋር?
ይሄ በቃ ይሄን ነው።
እዚህ ጋር ውስጥ ይታያል።
ይሄን በቃ ይሄ ወደ በቃ ይሄን
እሱ አይደለም። እሱ እኮ አይደለም የተባልከው። ይሄ እንዳለ ፊቴ ምናምን ይታያል ከአይኔ ውጪ።
እስቲ እስቲ እንደዛ
ይኸው። የሚታይ ነገር አለ።
አይንሽ ይታያል።
አይኔ ነው የሚታዩ። ታዲያ ፊትሽ ይታያል። ንቃብ ስስ ነው እያላችሁ ነው። እኔ በነገራችን ላይ ሁሉም ንቃቤ እንደዚህ ናቸው። ቆይ እኔ ከዛ ያመጣኋቸው ማለት ነው። ከዚህ የሚገዙት ኒቃቦች ማለት ነው በጣም ስስ ናቸው። እንደውም ከዚህ የሚበልጡ ስስ ናቸው። ወግዴ ማለት ልብስ ሙቀቱ አልችለውማ። እንደዚህ ከሆነ ደግሞ አይታየኝማ እንደዚህ ከለበስኩት። እሺ፣ ባለፈው ስለ ስደተኞች ሲያወራ ሰምቼ ነበር ባለቤትሽ ትላለች። እንደ በደንብ አርጋቸው አርግና ምከራቸው። ቢና ቤት ወረጀ የሆነ live ገባውም ስደተኞች ስትመክራ ነበረ።
ረስቼዋለሁ።
እሺ፣ በነገራችን ላይ ስለ ሳውዲ እስረኞች ፍትህ ጠይቅ እያለቻችሁኝ ነው። እኔ በተቻለኝ አቅም ፍትህ ፍትህ ለሳውዲ እስረኞች እላለሁ። ወገኖቻችን የሚሰቃዩት፣ የሚበሉት የሌላቸው፣ በዚህ እንትን ራቁታቸው ልብስ የሌላቸው አላህ ሱብሃነሁ ወተዓላ ይድረስላቸው። በእኔ አቅም ሆኖ እውነት እኔ ፍትህ ጠይቄላቸው አንድ ሰው ከእስር ነፃ ቢወጣ ደስ ይለኝ ነበረ። ነገር ግን የኔን ቃል የሚሰማ ነገር የለም። ኢትዮጵያ እንደምታዩት ነው። ብዙም እንትን እያለ አይደለም፣ እየተንቀሳቀሰ አይደለም። እና ስለ ስደተኞች እስረኞች ፍትህ ጠይቅ የምትሉኝ ከሆነ ቢዝኒላህ ተዓላ ኢንሻአላህ ነገ ደግሞ የአንድ እህታችን ሶፊ እቃ የቢፌ እቃ ምናምን አዛኝ ነበረ። ትላንትና ነበረ የገዛሁላት። ኢንሻአላህ እሱን ቪዲዮ አድርጌ እለቅላችኋለሁ ማለት ነው። በነገራችን ላይ የቢፌ እቃ ዋጋ እየጠየቃችሁ ነው። የቢፌ ዋጋ እቃ በጣም እየተወደደ ነው ያለው። ሀገራችን ኑሮ እንትን አባር ከገባ እንዴት ነው እቃ ይወደዳል ይረክሳል የሚባለው? ውድ እየሆነ ነው። አባር ላይ በጣም ውድ ነው እቃ ማለት ነው። አሁን አባር እየገባ ነው ያለው አይደለ?
እየገባ ነው። ብዙም ሳይሆን እየመጣ ነው፣ እየተጠጋጋ።
በቃ እንደ ዝናብ የለም እንደ በፊቱ። አሁን ሰው በቆሎ ምናምን የዘራ እንትን የዘራ ማለት ነው በእንትን ነው እየጠጣ ያለው፣ በሞተር ማለት ነው። ይሄ ደግሞ ከባድ ነገር ነው እና አላህ ሱብሓነሁ ወተዓላ ሀገራችንን ፈታ ያርግልን። ያው አሁንም እየነገርኳችሁ ያለሁት ነገር የቢፌ ዕቃ ጠይቂልኝ ለምትሉኝ ሁላችሁም ኢንሻአላህ አብሽሩ። ነገር ግን አሁን ስድስቱ ብርጭቆ ራሱ የሻይ ብርጭቆ በጣም ጥሩውን በቃ ውበት ያለው የቢፌ ዕቃ ነው የምትሉት 350 ወጥተዋል ማለት ነው። ስድስቱ የቢፌ ብርጭቆ እና እንደዛ ነው እላችኋለሁ።
የእናንተ ምንዛሬ ሲጨምር ያው የኢትዮጵያም እቃ ነገ ይቀንሳል፣ ዛሬ ይቀንሳል አይባልም።
እየጨመረ ነው የሚወጣው። በነገራችን ለምንድን ነው አላውቅም፣
ግራ አጋብቶታል የኢትዮጵያ እንትን የኑሮ ጉዳይ ያሳዝናል በጣም።
ግን አልሐምዱሊላህ ለሁሉ ነገር አልሐምዱሊላህ። ግን በተቻላችሁ አቅም አፍጥኑት ነው እያልኳችሁ ያለሁት። ሌላ ነገር የምታዙ ነገር ካላችሁ የትም ቦታ አድርሳለሁ። የት የት ታደርሻለሽ ለምትሉኝ ደቡብ ክልል ላላችሁ አድርሳለሁ ብያለሁኝ። ያው እሱም አለ ከሱ ጋር ኢንሻአላህ የትም ቦታ ደቡብ ክልል እናደርሳለን ብዬ ተስፋ አደርጋለሁ። የዛሬ ቪዲዮአችን ይሄን ይመስላል። ኢንሻአላህ ካሁን በኋላ እየተጫወትንም እሱ እየቀረጸኝ እሱ እንትን እየያዘ ምናምን እንመጣለን ማለት ነው። ለዛሬው like እና share አትርሱ። ሰላም። ግን በመጨረሻ ግንባሯን ሳመት ተብለሃል።
አረ።
ሰላም አለይኩም።